ሰሞኑ ከጓደኞቿ ጋር crazy day ልታከብር ያሰበችው ልጄ አሳስባኛለች። ልጄ ወዴት እየሄደች ነው? እናም ወደ ማንነቷ ይመልሳታል ያልኩትን ቪዲዮ ሰርቼ ልኬላታለሁ። ይሳካልኝ ይሆን ወይስ ወደ ጓደኞቿ ታደላ ይሆን?
ዛሬ ባልጠናው ሰውነቴ አንቺንና ትውልዱን ለማዳን ከዚህ ሆስፒታል ወጥቼ እማሳይሽ እውነታ አለ። ተከተይኝ።
እግዚአብሔር የሰውን ልጅ ፈጥሮ በምቹ ቦታ በገነት ያኖረው ነበር። ታዲያ አታድርግ የተባለውን ትእዛዝ ጥሎ ወደቀ። መሐሪው አምላክም ዳግም ሕይወትን በሞቱ ሰጥቶ ከወደቀበት አነሳው። ታዲያ ዛሬም አታድርጉ የተባለውን እያደረግን በፈቃዳችን እጃችንን ወደ እሳቱ እንከታለን። ከፈረንጆቹ ሀገር ከገባው ጀምሮ ስሜቴን የነካው ነገር ቢኖር ስለጠፉት ሰዎችና በአብዛኛው ስለተዘጉ ቤተክርስቲያኖች ነው። እነዚህ ደጆች ባዶ ሆነው ከቆሩ ዓመታት እየተቆጠሩ ነው። ሰው ከአምላኩ ርቋል። ስርዓተ አምልኮቱ ቀርቶ እንደ ሚዜም ይጎበኛል። ሲከፋም ለዳንኪራ እንዲሁም ለተለያየ ዓላማ ይውላል። ታዲያ ትውልዱ የት ነው ብለሽ ብትጠይቂኝ እነሱማ በዳቢሎስ ወጥመድ ተጠልፈው ከጨለማው ዓለም ናቸው። የሰው ልጅ የሞተለት አምላኩ የከፈለለትን የደም ዋጋ ወደ ጎን በማለት በትዕቢት ወድቋል። ለምሳሌ እኔ ካለሁበት በዓለም ትልቁ የሆነው ፌስቲቫል የተመሰረተው በአንድ ተማሪ በ1992 ዓመተ ምህረት ሲሆን በሚሊዮን የሚቆጠር ሕዝብ ከመላው ዓለም ይሳተፍበታል። በአደባባይ የእርቃን ዳንስ፣ ግብረ ሰዶማውያን፣ ኢሉሚናቶች የሚታዩበት ነው። በዓሉም የነጻነት፣ የሰላም፣ የፍቅር ቀን ይሉታል። እውነታው ግን ሌላ ነው። አብዛኞቹ የውስጥ ሰላም የራቃቸው የጭንቀት ታማሚዎች ሲሆኑ ቤተሰባዊ ፍቅር የሌላቸው ገለልተኞች ናቸው። ይህቺ ክፍሌን የምትጋራ ሴት ለዓመታት ልጆቿ አላዩዋትም። ትውልዱ ሃይማኖቱን ክዶ የወላጆቻቸውን ስዕል አድኖና መስቀሎች እያወጡ አሮጌ ተራ ይጥሏቸዋል። ይሄ crazy day ያልሽኝ እብደት አመፅን የሚያለማምድ የዲያብሎስ ስውር ተንኮል ነው። የእርሱ ዓላማ ደግሞ ወደ ሲኦል ማውረድ ነው። ልጄ አምላክሽ ከመቅደሱ እንዳያጣሽ ፈራው። ሀገርሽ መልኳን አጥፍተሽ እንዳታዝንብሽ ፈራው። ሂጂ አምልጪ፣ ወደ አባቶችሽ መንገድ አቅኚ። አንቺ እኮ ኢትዮጵያዊ ነሽ።